ሰላም ሰላም ውድ አድማጮቻችን፣ ሰበር ዜናው ወጥቷል። ለቤንጃሚን ሴስኮ ማንቸስተር ዩናይትድ የመጀመሪያውን ጥያቄ አቅርቧል። ዴቪድ ኦርንስቴን እና ፋብሪዚዮ ሮማኖ ሁሉም እንዳረጋገጡ 75 ሚሊዮን ዩሮ እየታየ የሚጨመር 10 ሚሊዮን ዩሮ ማንቸስተር ዩናይትድ ለቤንጃሚን ሴስኮ ለስሎቫኒያዊ አጥቂ አቅርቧል። ይህ እንግዲህ ሁኔታ ብዙዎቹ እንዳሉት ከሆነ አንደኛ ከቤንጃሚን ሴስኮ ፍቃድን አግኝተዋል፣ ይህንን ያክል እንዲያቀርቡ ማለት ነው። ስለዚህ ዩናይትድ ይህንን ዝውውር ላይ የአጥቂ መስመሩን ትክክለኛውን ሰው በትክክለኛው ሰዓት ሊያገኙት ይመስላል። ቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ ጥያቄው ቀርቧል። ዩናይትድ ይህንን ተጫዋች ያስፈርሟል ወይም አያስፈርመውም የሚለውን እንግዲህ የሚቀጥሉት እናያለን። ነገር ግን የኒውካስትል ጥያቄም ለአርቢ ላይፕዚግ ነው የቀረበው። ነገር ግን ተጫዋቹ ወደ ማንቸስተር ዩናይትድ መምጣትን ነው የሚፈልገው። ዩናይትድ ምንም እንኳን በእንግሊዝ ፕሪሚየር ሊግ 15ኛ ደረጃን ይዞ ቢጨርስ፣ ነገር ግን ድሮ ታላቅ ክለብ መሆኑ፣ ታላቅ ቡድን መሆኑ እንግዲህ ሁሌም ተመራጭ ያደርጋልና ዩናይትድ አሁንም በአስገራሚ ሁኔታ እንግዲህ ብሪያን ምቤሞ ከብዙ ክለቦች ነጥቆን ያስፈረመው ታውቃላችሁ። አርሰናል፣ ቼልሲ በመጨረሻዎቹ ጊዜያቶች ካያችሁ ኒውካስትል፣ በጣም ብዙ የእንግሊዝ ፕሪሚየር ሊጎች ቶተንሃምን ጨምሮ፣ ነገር ግን ዩናይትድ ማስፈረም ቻለ። ማቲያስ ኩኛን 62.5 ሚሊዮን ዩሮ፣ ብሪያን ምቤሞ 71 ሚሊዮን ፓውንድ። አሁን ደግሞ የፊት መስመር አጥቂው ቤንጃሚን ሴስኮ 75 ሚሊዮን ዩሮ፣ ጌታ የሚጨመር 10 ሚሊዮን ዩሮ ይህንን አቅርበዋል። ውድ አድማጮቻችን ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የቤንጃሚን ሴስኮ ዝውውር እንዴት ታዩታላችሁ? ከ10ሩ ስንት ሰጡታላችሁ? ወደ ማንቸስተር ዩናይትድ ቤት ቢመጣ በእኔ እይታ ባለው አቅም አሁን ባለበት ደረጃ 7 ቢሰጠው 8ና 9 የመሆን አቅም ያለው ነው። እንግዲህ ዩናይትድ የራሳቸውን ኤርሊንግ ብሮት ሃላንድን አምጥተዋል ማለት ይቻላል። የተለያዩ አጥቂዎች ናቸው። ምን ምን አይነት ጥቅሞችን ይሰጣል? በዚህ ፕሮግራማችን እናነሳዋለን። እንግዲህ ዩናይትድ ሶስት አጥቂዎችን ይፈልግ ነበር አይደለ? ማለትም ሶስት የመስመር ቦታዎችን በተለይ የሚለቁ ተጫዋቾች ብዙ ስለሆኑ ያንን ቦታ ለመሸፈን ከመለመላቸው ተጫዋቾች ውስጥ እንግዲህ አንዱ ቤንጃሚን ሴስኮ ነው። ሌላኛው ማቲያስ ኩኛ፣ ሌላኛው ደግሞ ብሪያን ምቤሞ ናቸው። የቀጣይ የውድድር ዓመት የዩናይትድ አጥቂ ሆነው የምናያቸው ይሆናሉ። ይህ ስብስብ እንግዲህ ዩናይትድ በተለይ ለመልሶ ማጥቃት ለሩበን አሞሪም የተመቸ የሚመስለውን ነው ይህንን ተጫዋች የሚያመጣው። እንዴት የተመቸ ነው ካላችሁኝ በአርቢ ላይፕዚግ ራሱ የሚጫወቱበት መንገድ 3-4-3 ነው። 3-4-3 ደግሞ በዚህም ተመራጭ ይሆናል። ሌላኛው የሚሆነው ፍጥነቱ ለመልሶ ማጥቃት space reading ኡ በጣም ጥሩ የሚባል ነው። ከተጫዋቾች ጋር ተጣምሮ የሚጫወትበት መንገድ ዩናይትድ ከረጅም ጊዜ በኋላ ትክክለኛ የመሀል አጥቂ በአካል ብቃቱ ረገድ ያለው የሚኖረው ይሆናል። ይህ ትልቅ ሂደቶችን የሚያመጣ ነው። እንግዲህ ዩናይትድ በእንግሊዝ ፕሪሚየር ሊግ ላይ አንዱ ኦሊ ዋትኪንስን፣ ሌላኛው ደግሞ የፓሪስ ሰን ጀርመኑን ኮሎሙዋኒን ይፈልጉ ነበር። ሁለቱ ዝውውሮችን አይተው እንግዲህ በተለይ የሩበን አሞሪም ተመራጩ ዋትኪንስ ነበር። ነገር ግን የዩናይትድ ኃላፊዎች ከሩበን አሞሪም ጋር ተወያይተው የምናወጣ ከሆነ ዩናይትድ የሚያወጣውን ገንዘብ መልሶ ማግኘት የሚችልበትን ማስፈረም ያለብን ቤንጃሚን ሴስኮ ነው ብለው በዚህ ዝውውር ላይ ክሪስቶፈር ቪቬል ከባድ የሆነ ድርሻውን ወስደዋል። ይህንን ተጫዋች ወደ አርቢ ላይፕዚግ የሚያመጡት እኒህ መልማይ ነበሩ። የምልመላ ክፍሉ አሁን የዩናይትድ ኃላፊ ሆኖ እያገለገሉ ይገኛል። ይህ ተጫዋች ባለፈው ውድድር ዓመት በሁሉም ውድድሮች 21 ጎሎችን አስቆጥሯል። በአርቢ ላይፕዚግ ተጫዋችነቱ በ87 ጨዋታዎች 39 ጎሎችንና 8 assist ኦችን ማድረግ ችሏል። በአርቢ ላይፕዚግ ያለው ኮንትራት እስከ 2029 የሚቆይ ይሆናል። ሴስኮ ለምን ለዩናይትድ ተፈለገ ካላችሁኝ አንደኛ አቅሙ ነው ወይም ችሎታው ያለው የብቃቱ ጣሪያ ገና 22 ዓመቱ ቢሆንም በሚቀጥሉት ዓመታት ውስጥ በዓለም ውስጥ ካሉ ምርጥ አጥቂዎች ውስጥ አንዱ የሚሆን አቅም አለው። ሁለተኛ የአካል ብቃቱ በጣም ተመራጭ ያደርገዋል። ፍጥነቱ፣ የአካል ብቃቱ፣ ከሳጥን ውጭ የማይገመቱ shoot ኦችን ማድረጉ አንዳንዶቹ እንዲሁም ከዝላታን ኢብራሂሞቪች ጋር ያመሳስሉታል። ያልተጠበቁ አይነት shoot ኦችን ከሳጥን ውጭ shoot አድርጎ ማስቆጠር የሚችል ነው። ዩናይትድ ይህንን ተጫዋች ሲፈልጉት በዚህ ዝውውር መስኮት ብቻ አይደለም፣ የመጀመሪያ ጊዜያቸውም እንዳልሆነ ሊታሰብ ይጠበቅበታል። ዩናይትዶች ይህንን ተጫዋች ሲፈልጉት ሶስተኛ ጊዜያቸው ነው። ከዚህ በፊት ወደ እንግዲህ አርቢ ሳልዝበርግ ሳይገባ በኤንኬ ዶንዘል ባለበት ጊዜ በ16 ዓመቱ ምልመላን አድርገው ወደ አርቢ ሳልዝበርግ ሄደ። ከአርቢ ሳልዝበርግም 16 ጎልና በ30 ጨዋታዎች ካስመዘገበ በኋላ ዩናይትድ አሁንም ሁለተኛ ጊዜ ጥያቄን አቀረበ፣ በሶስተኛው በአርቢ ሳልዝበርግ ወደ አርቢ ላይፕዚግ ከሄደ በኋላ አሁን ለሶስተኛ ጊዜ ጥያቄም አቅርበዋል። ሜትር ከ95 ነው ቁመቱ። በጣም የሚገርም ነው። እንግዲህ በቁመቱ ረገድ ከሃላንድ ጋር ይመሳሰላል። የሃላንድን መንገድ ተመሳሳይ ነበር የሄደው ከአርቢ ሳልዝበርግ ሃላንድ ወደ ዶርትመንድ መሄዱ እንጂ በሃላንድና በዚህ ተጫዋች መካከል በሚገባ ልዩነት አለ። አንደኛ ይህኛው ተጫዋች dribble የማድረግ አቅም አለው። ከሳጥን ውጭ shoot የማድረግ አቅሙ የተለየ ነው። ሃላንድ ደግሞ ሳጥን ውስጥ ጨራሽ ነው። የሃላንድ አጨራረሶች one touch ኦች ናቸው። እነዛ ደግሞ በትክክለኛው ቦታ በትክክለኛው ጊዜ ላይ የመገኘት ነው። አምና 113 shoot ኦችን አድርገዋል። 66ቱን በቀኙ፣ 19ኙን በግራው፣ 28 ጊዜ በጭንቅላቱ ቅሯል። ስለዚህ ይህ ምን ያክል ከፍተኛ ብቃት እንዳለው ነው የሚታየው። በተለይ የጉልበቱና የ physical አካል ሰውነቱ የአካል ብቃቱ ለእንግሊዝ ፕሪሚየር ሊግ የተሰጠ የሚያደርገው ነው። ይህ የቀረበው ዩናይትድ 65 ሚሊዮን ፓውንድ በፓውንድ ካየነው ወይም 75 ሚሊዮን ዩሮ የታየ የሚጨመር 8.7 ሚሊዮን ፓውንድ ወይም 10 ሚሊዮን ዩሮ ነው። ያ ማለት ዩናይትዶች 73.7 ሚሊዮን ፓውንድ ወይም ደግሞ 74 ሚሊዮን ፓውንድ አቅርበዋል። ይህ ዝውውር ለዩናይትድ በጣም አስፈላጊ ዝውውር ነው። ዩናይትዶች ይህንን ካገኙ በኋላ ተቀዳሚ አማራጫቸው፣ ተቀዳሚ ዓላማቸው ወደ አማካይ መስመር የሚዞር ይሆናል። ውድ አድማጮቻችን፣ በዚህ ሂደቶች ላይ ሌላኛው የስካይ ጀርመኒ ጋዜጠኛው ፍሎሪያን ፕላተንበርግ ይዞት በወጣው ዩናይትድ 85 ሚሊዮን ዩሮ፣ ኒውካስትል 90 ሚሊዮን ዩሮ ነው ያቀረቡት። የ5 ሚሊዮን ዩሮ ልዩነቶች አሉ። ነገር ግን ተጫዋቹ ቅድሚያ የሚሰጠው ወደ ኒውካስትል መሄድን ሳይሆን ወደ ማንቸስተር ዩናይትድ ነው። በጣም የሚገርመው እንግዲህ የዩናይትድ ትልቅነትን እንደ ቡድን ስታዩት ምንም ይሄ በእንግሊዝ ፕሪሚየር ሊግ ላይ ካሉ ትልልቅ ቡድኖች ሰር አሌክስ ፈርጉሰን ክብር ይግባቸውና ይህንን ቡድን ከብዙዎቹ አርቀው በከፍተኛ አቅም ላይ የገነቡት ቡድን እንደሆነ ይታወቃል። ስለዚህ ይህ ቡድን አሁንም አቅም እንዳለ የሚያሳይ ነው። አድማጮቻችን፣ የእውነት ነው። ባለፈው የኒውካስትል አሰልጣኝ ኤዲ ሃው እኛ በአውሮፓ ቻምፒዮንስ ሊግ ላይ እየተሳተፍን እንኳን ያለን የገንዘብ በጣም በጣም ትንሽ ነው። ነገር ግን እንዲሁም ደግሞ በዓለም ላይ ምርጡ ባለሀብት ይዟቸው የሳውዲዎች ስር ሆኖ ማለት ነው። ዩናይትድ ግን ይህንን ሁሉ ማለፍ የሚችል ነው። ለአጥቂ መስመር ብቻ በዚህ የዝውውር መስኮት ላይ ብናየው እንኳን almost ወደ 200 ሚሊዮን ዩሮ በላይ አውጥተዋል። ምን ያክል ዩናይትድ ጠንካራ እንደሆነ የሚያሳይ ነው። ይህ ደግሞ ለሩበን አሞሪም ትክክለኛውን ነገር ማቅረብ እና ከዛ በኋላ አሰልጣኙ መገምገም የሚያስፈልግ ነው። ሩበን አሞሪም ለ20 ዓመታት በዩናይትድ ማሰልጠንና መቆየት እፈልጋለሁ የሚል አስተያየታቸውን ሰጥተዋል። ኒውካስትል ግን ህይወት ቀላል አልሆነለትም በዚህ ዝውውር መስኮት። ከዚህ በፊት ጃኦ ፔድሮን በቸልሲ ተቀምተዋል። ሞሐመድ ኩዱስን በቶተንሃም፣ ብሪያን ምቤሞን በማንቸስተር ዩናይትድ፣ ሁጎ ኢኪቲኬን በሊቨርፑል፣ ጄምስ ትራፎርድን በማንቸስተር ሲቲ። አሁን ደግሞ ዩናይትድ በዚህ ዝውውር መስኮት ለሁለተኛ ጊዜ ቤንጃሚን ሴስኮን ሊቀማቸው ጫፍ ደርሷል። ይህ ማለት ዩናይትድ የአጥቂ መስመሩ በተለይ ሶስቱ ተጫዋቾች የመዋሃድ አቅም ይኖራቸዋል ብዬ አስባለሁ። በአካል ብቃቱ ረገድ የእንግሊዝ ፕሪሚየር ሊግን መላመድ የሚችል ነው። ለመልሶ ማጥቃት ፍጥነቱ በጣም የተዋጣለት ነው። አጨራረሱም ጥሩ የሚባል ነው። ቦታ positioning ስልጠናዎች ያስፈልጉታል። ያንን የሚያሻሽል ከሆነ ግን ውጤታማ ይሆናል። ዩናይትድ ትክክለኛ አጥቂን እንግሊዝ ፕሪሚየር ሊግ ሲጀምር አርሰናል ለሚጫወቱበት ጨዋታ ላይ ይህንን ተጫዋች ማድረስ የሚጠበቅባቸው ይሆናል። የዕለቱ ትልቁ ዜና ይህ ነው። ነገር ግን የሌላ የተነሱ ሁለት መረጃዎች አሉ። ሁለቱን መረጃዎችም ላድርስላችሁ አድማጮቻችን። እንግዲህ ሌላኛው መረጃ የሚሆነው ዩናይትድ አሁንም የአማካይ መስመር ተጫዋች እየፈለገ እንዳለ የሚታወቅ ነው። ማንቸስተር ዩናይትዶች እንግዲህ አንዱ ትልቁ እንግዲህ ከቱርክ ሚዲያዎች አንዱ ይዘውት የወጣው የጋላታሳራዩን አማካኝ ገብርኤል ሳራን ለማስፈረም ይፈልጋሉ። ይህ የ25 ዓመት ተጫዋች በማንቸስተር ሲቲ፣ በወልቭስ፣ በኤቨርተን እንዲሁም በዩናይትድ ይፈልጋል። 40 ሚሊዮን ዩሮ ተገምቷል። ዩናይትድ ይህንን ያክል ገንዘብ ያቀርባሉ ወይ የሚጠበቅ ነው የሚሆነው። ባለፈው የውድድር ዓመት በጋላታሳራይ 45 ጨዋታዎችን አድርጎ ሁለት ጎሎችን አስቆጥሯል። ሌላኛው መረጃ የሚሆነው የአጎሜ ጉዳይ ነው። አጎሜ በጣም የሚገርም የአማካይ መስመር የሲቪያ ተጫዋች ነው። በሲቪያ ምርጥ የውድድር ዓመትን አሳልፏል። ከዚህ በፊት በኢንተር ሚላን የአማካይ መስመሩ ላይ ፍጥነትን፣ intensity ን የሚጨምር ነው። በጣም የሚገርም ክህሎት ያለው የአማካይ መስመር ተጫዋች ነው። የፈረንሳይ የ21 ዓመት በታች ብሔራዊ ቡድን ተጫዋች ነው። ስለዚህ ይህንን ተጫዋች ለማስፈረም ዩናይትዶች ይፈልጋሉ። በሚፈልጉት ገንዘብ አማራጭ ይህንን ተጫዋች ማስፈረም የሚችል ነው። ነገር ግን የሩበን አሞሪም ተመራጩ ሞርታን ሂውምላንድ ነው። እንግዲህ በሚቀጥሉት ቀናቶች የሚጠበቅ ነው የሚሆነው። ዩናይትድ ከአርሰናል ጋር ለሚያደርገው የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ የማንቸስተር ዩናይትድ ደጋፊዎች ህብረት አሳውቋል። በዛ ጨዋታ ላይ የግሌዘር out ተቃውሞ እንደሚኖር። ሰላም ሰላም አድማጮቻችን፣ ይህ የስፖርት ነው። ማንቸስተር ዩናይትድን የሚመለከቱ አዳዲስ መረጃዎችን እነዚህን ይመስላሉ። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።